ጋብሬ ማይንድስ መስራችና ስራ አስኪያጅ ነው። በጭብጨባ ተቀበሉልኝ ሀኒ ወደ መድረኩ።
እንደምን አደራችሁ፣ እንደምን አረፈዳችሁ ላይ ደርሰናል። ሁላችሁም ስለመጣችሁ በጣም ነው ደስ ያለኝ። ይህም ፕሮግራም በአጭር ጊዜ ውስጥ ያዘጋጀነው ፕሮግራም ነው። በዋናነት የዚህ ፕሮግራም ዓላማ አንድ Small Light የሚል ፕሮጀክት እንጀምራለን። ለአንድ ዓመት የሚቆይ ፕሮጀክት፣ ወጣቶችን የሚያነቃ፣ የሚያበቃ፣ ወጣቶች ደግሞ እንዲለወጡ የሚያደርግ፣ ለዛ ልክ እንደ announcement ፕሮግራም፣ ከዛ ደግሞ አዲስ ዓመትን ለምን አብረን አናከብርም ብለን በተጨማሪ ደግሞ የአዲስ ዓመት ፕሮግራምን በጋራ እንድናከብር ነው ይህንን ፕሮግራም ያዘጋጀንላችሁ። ድርጅታችን ከተመሰረተ እንግዲህ 3 ወር አካባቢ ሆኖታል። ግን በዚህ በ3 ወር ጊዜ ውስጥ የሰራናቸው ስራዎች በጣም ብዙ ናቸው። አብረን ደግሞ ከእናንተ ጋር ወደፊት ለመስራት እናስባለን። ይሄንን ላወራችሁ አይደለም የመጣሁት። እንደምታዩት ቅድም ንግግር ያደረጉት ሰዎች እኛን ሲደግፉን የነበሩ እና በተለይ በዚህ ፕሮግራም ብቻ ሳይሆን እናት ባንክን ጨምሮ ሌሎች ክቡር ኮሌጅም Small Light የሚለውን ፕሮጀክት እንድንሰራ እያገዙን ያሉ ተቋማቶች ናቸው። ይህም ፕሮግራም ግን በዋናነት እንድናዘጋጅ የረዳን ኮካኮላ ነው። ኮካኮላን አንዴ አመስግኑልኝ። እሺ፣ ከኔ ጋር ብዙ ጊዜ አዲስ ዓመት ሲነሳ ለአዲስ ዓመት እናቅድ የሚል ሀሳብ ነው የምናነሳው አይደለም? እስቲ እቅድ እናቅድ እንላለን፣ ወይ ደግሞ ብዙዎቻችን ደብተር አውጥተን እናቅዳለን። እና ከኔ ጋር እንድናይ የምፈልገው ሀሳብ ለአዲስ ዓመት ማቀድ አይደለም። እኔ ከዚህ በፊት ሳወራ ሰምታችሁ ከሆነ ለአዲስ ዓመት አታቅዱ ነው የምለው፣ አቅዱ አልልም። ለአዲስ ዓመት አታቅዱ። አንድ ሰው ለአዲስ ዓመት ከሆነ የሚያቅደው አዲስ ዓመቱ ሲያልፍ ደግሞ ለሌላ አዲስ ዓመት ነው የሚያቅደው። ሰው ማቀድ ያለበት ለህይወቱ ነው እንጂ ለአዲስ ዓመት አይደለም። ስለዚህ ለህይወታችሁ አቅዱ፣ ለአዲስ ዓመት አታቅዱ። መጀመሪያ ላወራችሁ የነበረውን ሀሳብ አሰብኩና ከዛ ይሄ ነገር exactly እኔ የምፈልገውን ሀሳብ አይገልጽልኝም ብዬ ቀየርኩት እና ዛሬ ላወራችሁ የምፈልገው ስለ ጊዜ ነው። ምክንያቱም ስለ አዲስ ዓመት የምናወራው ስለ ጊዜ እያወራን ስለሆነ ነው አይደለም? አሮጌ ዓመት አዲስ ዓመት የምንለው ድምፁ ከዚህ አይደለም ማለት አሮጌ ዓመት አዲስ ዓመት የምንለው ጊዜ ውስጥ ስላለ ነው። ስለዚህ ጊዜ በራሱ ልክ መናኸሪያ ውስጥ ቆሞ ሰው እንደሚጭን መኪና ነው። So ጊዜ መናኸሪያ ውስጥ ቆሞ ሰው እንደሚጭን መኪና ነው። እንዴት ማለት ነው? መናኸሪያ ውስጥ ትገባላችሁ። ወዴት ነው መሄድ የምትፈልጉት ብትባሉ ወዴት ትላላችሁ? ደስ ባለ ባስ ውሰደኝ ይባላል አይባልም። ወይም ደግሞ እስቲ ረከስ ያለው የትኛው ነው፣ እዚህ ውስጥ ካለው ረከስ ያለ መሳፈሪያ ምንድን ነው፣ ክፍያ የሚያስከፍለው የትኛው ነው ብላችሁ ትሄዳላችሁ? ወይም ደግሞ አዲሱ ሞዴል የትኛው ነው ብላችሁ ትሄዳላችሁ? አትሄዱም አይደለም? የት መሄድ እንደምትፈልጉ አስቀድማችሁ ታውቃላችሁ። ስለዚህ አስቀድማችሁ የት መሄድ ትፈልጋላችሁ የሚለውን ነገር እንድታውቁና እንድታስቡበት ነው ይህንን ሀሳብ ላወራችሁ የፈለግኩት። ምናልባት እስቲ ከእናንተ መሀል ስለ ጊዜ የተናገሩ ንግግሮች፣ አባባሎች፣ ግጥሞች የሚያስታውስ ካለ፣ የእኛም ሀገር ከውጭም ስለ ጊዜ የተባለ ነገር እስቲ እጃችሁን አውጡና ንገሩ። ስለ ጊዜ የተባሉ አባባሎች። እሺ፣ ጊዜ ወርቅ ነው እንላለን፣ እናያለን። እሺ፣ ሌላስ? ጊዜ ቆሞ አይጠብቅም። ሌላስ? ጊዜ ህይወት ነው። እንደው እንደ ግጥም ራሱ እኮ በጣም ብዙ ነገር አለ። እኔ ራሱ ማስታወሰው እናንተ እድል ልስጣችሁ ብዬ ነው። ምን አለ በጣም እሺ።
No amount of money could ever buy a second of time. No amount of money can ever buy a second of time.
Yes, ሰከንድ፣ ከጊዜያችን ውስጥ ያለን ሰከንድ የትኛውም ገንዘብ፣ የትኛውም ያህል ገንዘብ መግዛት አይችልም። ሌላስ? እንደ አማርኛ በጣም ብዙ የሚያስቁ እኮ አሉ።
ጊዜ መስታወት ነው ይባላል።
ጊዜ ጊዜ መስታወት ነው።
አንቺ ካልሽው ጋር ስለሚያያዝ ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ።
በቃ እቺ መስማት ፈልጌ ነበር። ካልተሳፈሩበት ጊዜን ተሽቀዳድሞ አይደለም?
ካልተሳፈሩበት ቶሎ ተሽቀዳድሞ።
አዎ፣ ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ። You see, ይሄ አባባል አሁን ዝም ብሎ ልንስቅበት የምንችለው ይመስላል። ነገር ግን ህይወታችን ላይ ራሳችንን እንድናይ የሚያደርገን ነው። የትኛው ባስ ውስጥ ነው እየተሳፈርን እየሄድን ያለ ነው? ብዙ ሰው በተሳሳተ ባስ ይሳፈራል፣ ቶሎ ግን አይወርድም። በቃ አንዴ ጀምሬዋለሁ ብሎ መሄዱን ይቀጥላል አይደለም? አስታውሳለሁ ሰሞኑን እኔ ለማሰለጥናቸው ወጣቶች እያወራሁ ነበር። አንድ ጊዜ ከቤት ጠፍቼ ነበር። በቃ እኔ ህልሜ መረዳት የሚችል ሰው የለም፣ በቃ እኔ መጥፋት አለብኝ ብዬ ጠፋሁ። እና እናቴ እዚህ መሀል አለች እና በእግር በፈረስ መፈለግ ጀመርኩ ማለት ነው። ከዛ የመጀመሪያ ቀን ገባኝ እንደማያስኬደኝ ያ መንገድ።
ከዛ ምንድን ነው ያደረኩት? አንድ አጎት አለኝ። አጎቴ ጋር ደወልኩና ደህና ዋልክ አልኩት። አንድ ቀን ካደርኩ በኋላ ማለት ነው። ይዤ የወጣሁት ለመኖር 300 ብር ነው ከእናቴ ወስጄ ሰርቄ literally። በቃ ኑሮ ጀምራለሁ፣ ከዚህ በኋላ ራሴን ችዬ ህልሜን በቃ ይዤ እሄዳለሁ ምናምን ማለት ጀመርኩ። ከዛ ሳይ አያስኬድም ያ መንገድ፣ የተሳሳተ ባስ ነው የተሳፈርኩት፣ ግን መመለስ ከበደኝ። ከዛ ምን አደረግኩ? ደወልኩና በቃ ለሰላምታ ነው የደወልኩት፣ ለሰላምታ አይደለም የደወልኩት፣ ወደ ቤት እንዲመልሰኝ ነው። ቀጥ ብዬ ልምጣ ካልኩኝ ልሸነፍ ነው። ስለዚህ ደውዬ አይ ሰላም ልበል፣ የት ገብተሽ ነው እየፈለግሽ ምናምን አለኝ። ችግር የለውም በቃ እኔ ኑሮ ልጀምር ነው፣ ዘመድ ጋር የማታውቁት ዘመድ ጋር ነው ያለሁት ምናምን እና እንደምንም ብሎ ያው እንዲመልሰኝ ነው ብያቸዋለሁ። ሰላም ልለው አይደል፣ ናፍቆኝ አይደለም፣ በቅርብ ያገኘሁት ሰው ስለሆነ እንደምንም ብዬ በቃ እኔ አስታርቅሻለሁ ምናምን ብሎ ተመለሱ። አላማው መመለሴ ነበር። So አንዳንዴ የተሳሳተ ባስ እንሳፈርና አንወርድም፣ አንመለስም። በቃ አንዴ ሄጃለሁ ሄጃለሁ ልሂድበት ነው የምንለው። እኔ በጣም ይገርመኛል። ስለ ትዳር ብዙ ትምህርቶች ስሰማ ሰው የሚያገባበት ዕለት ድረስ እስኪፈራረም ድረስ እድል አለው አይደለ? አይደል? አንዳንዴ በቃ ጀምራለሁ ሰው አውቋል ብሎ ይገባበታል ማይሆን ህይወት ውስጥ። እና አያችሁ ጊዜ matter ያደርጋል። የቱ ጋር ነው የቆማችሁት? ወዴት ነው መመለስ ያለባችሁ? ትክክለኛ ባስ ውስጥ ናችሁ ወይ? ይህንን ነገር በትክክል ልታውቁና ልታጣሩ ይገባል ብዬ አስባለሁ። እና ብዙ አባባሎች ስለ ጊዜ የተነገሩን አሉ። ጊዜ ምንድን ነው የሚለውን ሀሳብ ሳጠና ጊዜ በላቲን ቃል chron የሚል ቃል ነው ያለው። Chron። So chron አይታችሁ ከሆነ እንግሊዝኛ ላይ ወይ ደግሞ ትምህርት ላይ የምታውቁ ከሆነ ለምሳሌ chronology እንላለን አይደለም? So ከዚህ ጋር ተያይዞ ለምሳሌ anachronism የሚባለው timelessness የሚል ቃል ነው የሚያመጣው። Chronicle ደግሞ የጊዜ ጥናት ነው። ከዛ ደግሞ chronography፣ chronography ጊዜ measure የምናደርግበት instrument ነው። ከዛ ደግሞ chronology the study of time division፣ የጊዜ ክፍልፋይ፣ 10 ዓመት፣ 20 ዓመት ምን ይባላል፣ 50 ዓመት፣ 100 ዓመት የምንለውን millennium እያለን የምናይበት የጊዜ division ነው። Chronometer ኡ ነው መለኪያው፣ የጊዜ መለኪያ chronometer ይባላል። ከዛ chronophobia የሚባል ነገር አለ። ምን ይመስላችኋል? A fear of time፣ የጊዜ ፍራቻ፣ እድሜ ሄደ፣ ሳላገባ፣ ሳልወልድ፣ ትምህርቴን ሳልጨርስ የምንለው ማለት ነው። የሚል ሰው አለ እንዴ? ፈገግ ፈገግ ያለ ሰው አለ? So እሱ chronophobia የሚባል ትርጉም አለው። በነገራችን ላይ there is no አዲስ ዓመት እና አሮጌ ዓመት የሚባል ጊዜ የለም። እኛ ነን አዲስ ዓመት እና አሮጌ ዓመት ብለን ለራሳችን እንዲመቸን ያዘጋጀነው። ጊዜ ይኸውላችሁ የሆነ ቦታ ላይ ተጀምሮ የሆነ ቦታ ላይ የሚያበቃ እኛ የሚመስለን እንደዛ ነው ብዙ ጊዜ አይደለም። ጊዜን እስቲ ሄጄ ላጥፋ ይላል ሰው። ጊዜ አይጠፋም፣ እናንተ ናችሁ የምትጠፉት። Because ጊዜ ሰኞ፣ ማክሰኞ፣ አንድ ወር፣ 2 ወር፣ 2000፣ 3000 ምናምን እያልን ዓመተ ምህረት የሰጠነው እኛ እንዲመቸን ለአቆጣጠር እንዲመች ነው እንጂ ጊዜ የሚመጣና የሚሄድ የሚጠፋ ነገር ሆኖ አይደለም። ግን እናንተ፣ እኔ፣ እኛ የሆነ ቦታ ላይ እንመጣለን፣ ከዛ የሆነች ቦታ ላይ እንጠፋለን። እናንተ ናችሁ ጊዜ ላይ መጣችሁት እንጂ ጊዜ አይደለም እናንተ ጋር የመጣው። So ምን ያህል ጊዜ ቀራችሁ? አሮጌ ዓመት የሚባል ጊዜ እንደሌለ እንድታስቡ። ለአዲስ ዓመት እናቅድ አይደለም የምንለው? አዲስ ዓመት የሚባል እኮ ጊዜ የለም። እኛ እንዲመቸን ለአቆጣጠር እንዲመቸን ነው እንደዚህ ያደረግነው። የሰው ልጅ ነው እንደዚህ ያደረገው እንጂ ፈጣሪ በጊዜ ውስጥ የሚኖር ይመስላችኋል? So ጊዜ ይሄ እኛ ፈልገን ከቀን ከመምሸትና ከመንጋት ጋር የምንቆጥረው ቁጥር እንጂ አዲስና አሮጌ ዓመት ብለን በትክክል የምንለየው የተሰጠን ተፈጥሯዊ ነገር አይደለም። ቁጥሩን እኛ ነን የሰጠነው። ጊዜ ግን ያለና የነበረ ነገር ነው። በጊዜ ውስጥ ግን እኛ እንመጣለን፣ እንሄዳለን። So አሮጌው ዓመት ለእናንተ ነው እንጂ ለጊዜው አይደለም። እንድታስቡ የምፈልገው ነገር አዲስ ዓመት ለእናንተ ነው እንጂ ለጊዜው አዲስ አይደለም። ገብቷችኋል አይደለ? አዲስ ዓመት ሌላ እድል ነው። እንደ እድል ግን ከወሰድነው ሌላ እድል ነው። ምን የምናደርግበት፣ ራሳችንን የምናይበት። አዲስ ዓመት ሌላ ደግሞ ቆም ብለን የምናስብበት እድል ነው። ራሳችንን የምንገመግምበት እድል ነው። እንደ እድል መጠቀም የሚችል ሰው ለጊዜው ሳይሆን ለእኛ ነዳጃችንን የምናይበት። ቅድም ስለ service date እያወራን ነበር አይደለም? Service ጊዜያችን ከደረሰ ነዳጃችንን የምናይበት፣ gauge ኡን የምናይበት፣ ቆም ብለን ነዳጃችን አልቋል አላለቀም። ጌጁ ላይ የሚታየው መብራት እኮ የቱ ጋር ያለውን ነው የሚያሳየው። ነዳጁ ያለቀው እኮ ጌጁ ጋር አይደለም፣ ውስጥ ነው አይደለም? ብዙ ነገር ቅድም ያለውን ይሄ ግጭት፣ ብዙ ችግሮችን የምናየው gauge ኣችን ነዳጃችን ጋር ችግር ስላለ ነው። ነዳጁ ሳይሞላ ሲቀር ነው ቀይ የሚበራው። አንዳንዱ ህይወታችን ላይ ቀይ ያበራል። ቀዩን ላለማየት ነው የምንሞክረው አይደለም? ቀዩን ላለማየት። ህይወታችን ላይ ብዙ ነዳጅ ሲሆን risk ስላለው ሳይሞላ አይሄድም። ህይወት ላይ ሲሆን ቀይ ሲያበራ በቃ እንደውም የኛውን ይከደን ብላችሁ ወይም ለጥፈንበት የሆነ ነገር እንዳይታይ እናልፈዋለን።
ግን ቀይ የሚያበራ ነገር መጨረሻ ላይ አደጋ ሊኖረው እንደሚችል ልናስብበት ይገባል። ሌላው ትክክለኛው መንገድ ላይ ነው ብለን የምናስብበት ነው። እና ቅድም ምን ብለናል? ጊዜ ወርቅ ነው ብለናል አይደለም? እስቲ ጊዜ እንዴት ወርቅ ነው? ጊዜ ወርቅ ነው ብለናል። ጊዜ ርካሽም ይባላሉ፣ ውድም ይባላሉ። ለምሳሌ አንድ በጣም ከምታደንቁት ከታዋቂ ሰው ጋር ወይም ደግሞ በጣም አዋቂ ነው ከምትሉት ሰው ጋር ጊዜያችሁን ለማሳለፍ እንደ ሰውየው ማንነት የጊዜው ዋጋ የተለያየ ነው። አንዲት ሴት yes ኢትዮጵያ ውስጥ ካሉ በጣም ወይዘሮ ሙሉ አለም ታውቃታለች። አንድ በጣም ሀብታም ሴት ጋር ላከችኝ እና እንዲህ መተሽ፣ በጣም ሀብታም ሴት ነች፣ በጣም ሀብታም ሴት፣ እና እንዲህ መተሽ ንግግር ብታደርጊልን ምናምን እና አብረን ብንሰራ ምናምን ብዬ አንድ ቀን አግኝቼ አወራኋት። So የሆነ ቦታ ላይ ንግግር እንድታደርግ ውጭ ሀገር ስጠይቋት ሰማሁት የምትመልሰው መልስ፣ "Can you afford me?" አለች። ጊዜን ለመግዛት afford ታደርጋለህ ያን ያህል ገንዘብ አለ አለች። ደነገጥኩ። ገብቷችኋል አይደለ? ጊዜ አንዳንድ ለምሳሌ even psychologist ሊሆኑ ይችላሉ። አንዳንዶቹ ጋር ስትሄዱ የምከፍሉትና አንዳንዱ ጋር ስትሄዱ የምከፍሉት አንድ አይደለም። ስለዚህ ርካሽ የሆነ ጊዜ አለ፣ ውድ የሆነ ጊዜ አለ። ከእናንተ ጋር ለማሳለፍ ሰው ዋጋ የሚከፍል ከሆነ ውድ ዋጋ አለው ማለት ነው። Because የእናንተ ዋጋ effectively የተጠቀማችሁበት ዋጋ ነው። የማይገኙ ነገሮች ናቸው ውድ አይደለም። በጣም የማይገኙ ደግሞ ርካሽ ናቸው። የማይገኙ ነገሮች ውድ ናቸው። ለምሳሌ ወርቅ ቶሎ ስለማናገኘው ውድ ነው። Diamond ከሆነ ደግሞ በጣም ውድ ነው አይደለም? ከ diamond የበለጠ በጣም ውድ ከሆነ ግን ወይም ዓለም ላይ ከምናውቃቸው material ኦች በላይ ውድ ከሆነ ርካሽ ነው የሚሆነው ያ ነገር። ለምሳሌ ውሃ በጣም ርካሽ ነው አይደል? ለምንድን ነው? በጣም ውድ ከመሆኑ የተነሳ ዊ ካንት አፎርድ አይደለም፣ መክፈል አንችልም። አየር በጣም ውድ ነው አይደል? መክፈል ስለማትችሉ በጣም ርካሽ ነው፣ ግን በጣም ውድ ነው። So ርካሽ ጊዜ አለ፣ ውድ ጊዜ አለ። የአንዳንዶቹ ጊዜ በጣም ውድ ነው፣ ምክንያቱም ያንን ጊዜ እናንተን ባያገኟችሁ የሚጠቀሙበት ጊዜ ስላለ ማለት ነው። ሌላ ደግሞ ጥቅም የሌለው ጊዜ አለ። የባከነ የምንለው ጊዜ፣ የሚባክን ጊዜ፣ የሚበላሽ ጊዜ አለ፣ የሚባዛ ጊዜ አለ። ጊዜ ማባዛት ምንድን ነው? ጊዜ ማባዛት ማለት ለምሳሌ አንድ ሰው ባለሀብት ከሆነ ብቻውን መስራት የማይችለውን ነገር ምን ያደርጋል? ብዙ ሰዎችን በመቅጠር ጊዜ ያባዛል። ለምሳሌ እኔ ብቻዬን ይሄን event ማዘጋጀት አልችልም። ስለዚህ ምን አደረግኩ? በጣም ጎበዝ የሆኑ አብረውኝ የሚሰሩ ልጆችን አብረን እንድንሰራ አደረግኩኝ። So 10 ከሆነ እና ከእነሱ የምፈልገው ጊዜ 8 ከሆነ እኔ እየተጠቀምኩ ያለሁት ጊዜ ወይም ለዚህ event እየተጠቀምነው ያለው ጊዜ 80 ሊሆን ይችላል ማለት ነው። ወይም I don't know ብቻ calculate ስታደርጉት የሚመጣላችሁ ጊዜ አለ። ያ ጊዜ ጊዜ ሲባዛ ነው። አንድ ነገር ለመስራት ጊዜ ማባዛት እንችላለን። ለምሳሌ አንድ ሰው በጣም busy ከሆነ ልብሱን ማጠብ አይጠበቅበትም፣ ምግቡን መስራት አይጠበቅበትም። Busy ለሆነ በጣም important ለሆነው ነገር ጊዜውን የሚያጠፋ ከሆነ ጊዜውን ግን ማባዛት ይችላል። እሱ ማድረግ የሚችለውን ነገር ሌሎች እንዲያደርጉት በማድረግ ማለት ነው። ጊዜ ደግሞ invest የሚደረግ ነገር ነው። ለምሳሌ እንደዚህ አይነት ፕሮግራሞችን ትምህርቶች ላይ ቁጭ ብላችሁ ጊዜያችሁን invest የማታደርጉ ከሆነ ለምትፈልጉት ነገር finally ውጤቱን አናይም። ስለዚህ ጊዜ ላይ invest መደረግ የሚችል ነገር ነው። ጊዜ save መደረግ የሚችል ነገር ነው። Save መደረግ ማለት አስቀምጠነው እናት ባንክ ሄደን የምናስቀምጠው ማለት አይደለም። Save ማድረግ እንችላለን ማለት ለምሳሌ እኔ ምን አደርጋለሁ? ቤት አጸዳለሁ እንደማንም ሰው። ቤት ሳጸዳ ግን በ at the same time ምን አደርጋለሁ? የሚሰማ ነገር ከፍቼ እየሰማሁ ነው ጊዜን የምጠቀመው። ለምሳሌ ሌላ ልንገራችሁ። አንድ ሴት፣ ብዙ ሴቶች ስለሚታዩ፣ በቀን ውስጥ ስንት ሰዓት፣ በሳምንት ውስጥ ስንት ሰዓት ፀጉር ቤት የምታሳልፍ ይመስላችኋል? ወንዶች ከተናገሩ ያበዙታል። እናንተ ራሳችሁ ተናገሩ። አራት፣ ሶስት በሳምንት። እሺ እናሳንስ፣ ሁለት እንበልና እንያዘው። ታውቁታላችሁ እናንተ፣ እኔ ብዙ አላባክም ብዬ ነው ሚስጥር። ሹሩባ ምናምን ከሆነ ደግሞ በጣም ይበዛል። ወረፋ ካለው ደግሞ ተውት፣ ግማሽ ቀን አይደለም። አንዲት ሴት በሳምንት 2 ሰዓት minimum ፀጉር ቤት ብታሳልፍ በአመት 96 ሰዓት ፀጉር ቤት ታሳልፋለች። 96 ሰዓት በአመት ማለት almost ወደ 5 ቀን ማለት ነው። አንድ ሴት በአመት minimum 5 ቀን ፀጉር ቤት ታሳልፋለች። ጊዜ እና ታዲያ ፀጉር ቤት ሄዳ 5 ሰዓት ነው የምትይው አንቺ ልጅ ይሉኛል ብዙ ሰዎች። አይደለም። ነገር ግን እኔ ለምሳሌ ፀጉር ቤት ስሄድ earphone ወይም ደግሞ መጽሐፍ ሳልይዝ ፀጉር ቤት አልገባም። ስለዚህ አንዲት ሴት ማንበብ አትወድም እንበል፣ ጊዜ የላትም ለማንበብ። ፀጉር ቤት ብቻ ስትገባ ኦዲዮ መጽሐፍ ብትሰማ ወይም ደግሞ መጽሐፍ ይዛ ብትገባ በአመት average በጣም አነስ አነስ ያሉ መጽሐፎችን እስከ 20 መጽሐፍ ማንበብ ትችላለች፣ ፀጉር ቤት ብቻ ብትገባ። ስለዚህ ጊዜዋን save አደረገች ማለት አይደለም። At the same time ሁለት ነገር፣ መኪና በጣም የምፈልገው ለምን እንደሆነ ታውቃላችሁ? ኦዲዮ መጽሐፎች እየሰማሁ ለመሄድ ነው። እዛ ውስጥ በጣም ብዙ ነገሮችን time ኤን save ለማድረግ ስለምጠቀም እንደዛ ነው የማስበው። ስለዚህ ጊዜያችሁን እንዴት ነው save የምታደርጉት? ለምሳሌ እኔ ከማይሆን ለእኔ match ከማያደርጉ energy ወይም ደግሞ ቁም ነገር ከሌላቸው ሰዎች ጋር ሳወራ የሆነ ሰዓት ላይ መስማት አቆማለሁ። እህቴ ታውቃለች። እና እሺ እሺ ማለት ጀምርና አይምሮ ሙሉ ለሙሉ convert ማድረግ ይጀምራል። በቃ ሌላ ጊዜ አወራለሁ ብዬ ዘጋዋለሁ እንጂ አይምሮ ለመሄድ እሺ አይለኝም ውስጤ። እና የማይሆኑኝን ሰዎች አውቃለሁ። የማይሆኑኝን ሰዎች በመለየት ጊዜን save አደርጋለሁ። ገብቷችኋል? ለምሳሌ ከኔ ጋር መታችሁ ስለ እግር ኳስ ብታወሩ ምንም እኔም አልጠቅማችሁም እናንተም አትጠቅሙኝም። ግን የእግር ኳስ ተጫዋቾች ላይ እንዴት አድርገን አእምሯቸው ላይ እንስራ ምናምን የሚል ከሆነ ጉዳዩ ግን ይመለከተኛል። ለምሳሌ አንድ ሰው ቁጭ ትምህርት በጣም እወዳለሁ፣ መጥቶ ግን የሕክምና ትምህርት ቢያስተምረኝ ለእኔም አይጠቅመኝም፣ ለሌላውም ሰው ልጠቀምበት አልችልም። ትምህርቱ ግን አይጠቅምም ማለት አይደለም። ስለዚህ ጊዜን ምን በማድረግ save አደርጋለሁ? የሚጠቅመኝን ነገር በመማር፣ እኔን የሚያበለጽገኝን ነገር በመማር። ስለዚህ ጊዜ save የሚደረግ ነገር ነው። ምን እያደረጋችሁ ነው ጊዜያችሁን እያሳለፋችሁ ያላችሁት? ግን ደግሞ ይህን ሁላ ነገር ስላችሁ ጊዜ ወርቅ ቢሆንም ጊዜ ግን የማይቀመጥ ነገር ነው። ጊዜ የማይቀመጥ ነገር ነው። ለምን? አንድ በጣም የምወደው ጸሐፊ ያለና ምን አለ? ጊዜ እንደ ሀበሻ እንጀራ አይደለም፣ ካልተበላ ይሻግታል፣ ድርቆሽ አድርገህ አታስቀምጠውም አለ። እና ብዙዎቻችሁ እኔ በጣም በቃ በጣም የሚደንቀኝ ነገር አንዳንድ ሰዎች ብዙ አመታቶች አልፈዋል፣ ምንም ህይወታቸው ላይ ለውጥ የለም። አድርቀን ድርቆሽ አድርገን አናስቀምጠውም። ውጭ ላሉ ሰዎች አንልክላቸውም ድርቆሹን፣ ጊዜያችንን ድርቆሽ አድርገን አይደለም። ስለዚህ ጊዜ ሲያልፍ እየሞትን እንደሆነ ሰው ስለማይረዳ ነው። ልንገራችሁ፣ እኔ ጋር እንኳን እዚህ ዛሬ ከነጋ እኔና እናንተን አሁን ካየኋችሁ በ6 ሰዓት ሞታችኋል። ብዙ ሰው በ6 ሰዓት የኖረ ነው ይመስለው አይደለም። ብዙ ጊዜ ችግሩ ምንድን ነው? እድሜ ስንቆጥር በጣም ወደው እድሜያችንን መቁጠር አስተምረን የሚለውን ቃል በጣም ወደዋለሁ። እና እድሜ ስንቆጥር እንዴት ነው የምንቆጥረው? ወደ ላይ አይደለም የምንቆጥረው። ስለዚህ ስናስበው ራሱ የሚያልቅ ስለማይመስለን ገና ደርስበታለሁ የምንለው አይደለም። ገና ብዙ ይቀረናል እንላለን። ነገር ግን ጊዜ እንደዛ አይደለም። እድሜያችሁ ስለማታውቁት መጨረሻውን ብቻ ነው ልዩነቱን የሚፈጥረው። እድሜያችሁ 80 ዓመት ከሆነ የምትኖሩት አሁን 40 ዓመታችሁ ከሆነ ገና ትኖራላችሁ ማለት አይደለም። የቀራችሁ ስንት ነው ማለት ነው? 40 ነው ማለት ነው። የቀራችሁን ጊዜ ማሰብ ስትጀምሩ መኖር እንዳለባችሁ ስለሚገባችሁ መስራት ትጀምራላችሁ። ህልማችሁን እውን ማድረግ ትጀምራላችሁ። ስንት ዓመት ነው የቀራችሁ ታውቃላችሁ? እኔ አሁን 25 ዓመቴ ነው። አልቀነስኩም፣ አይዟችሁ። ብዙ ሰው የዚህ ልጅ እድሜ ብሎ ይጠይቀኛል። አያድግም እንዴ ይላሉ። እኔ በየዓመቱ ልደቴን ሳከብር ሰው ያውቃል። ደግሞ እናቴ አለችው 25 ዓመት ነው። ወደ ምድር ከመጣሁ 25 ዓመት ነው። ያ ማለት ግን እየጨመርኩ ነው እድሜ ማለት አይደለም። 25 ዓመት ከተሰጠኝ እድሜ ላይ ቀንሻለሁ ማለት ነው። ይሄ እንደሆነ ሲገባችሁ የምትሰሩበት የምታስቡበትን መንገድ መቀየር ይቻላል። ስለዚህ ጊዜ እንደ ሀበሻ እንጀራ አይደለም። አድርቃችሁ አታስቀምጡትም። ድርቆሽ ፍርፍር አይሆንም። አንድ ነገር ከጊዜ ውጪ ሲሆን ምን ይባላል? ቅድም እንዳል outdated ይባላል፣ expired ይባላል፣ የማይረባ የማይፈለግ ይባላል አይደለም? መኪናውን ለምሳሌ መጥቶ አንድ ሰው ቮልስቫገን ቢሰጣችሁ ኧረ እኔ አልፈልገውም ነው የምትሉት። የማይፈለግ ለምን? ከጊዜ ውጪ ስለሆነ። እስቲ ቮልስቫገን የነበረው ሰው ስታዩ ድሮ ምን ይሰማችሁ ነበር? ድሮ የነበራችሁ ሰዎች፣ እኔ አላስታውስም። እኔ በቪትዝ ዘመን ነው የመጣሁት ልል ነበር። ለካ የቅርብ ጊዜ ሰው ምንድን ነው የሚሰማን? ኧረ እኔ አልፈልገውም ይቅርብኝ ነው የምንለው አይደለ? ለምን? ጊዜ አልፎበታል። ጊዜ ሲያልፍባችሁ አሁን ለምሳሌ ልንገራችሁ፣ ብዙ ጊዜ ነው የሚሰማኝ ብዙ እንትኖች ግጭቶች ይፈጠሩ የነበሩት ህይወቴ ላይ ለምንድን ነው? እኔ ወጣት ሆኜ ነው ስኬታማ መሆን የምፈልገው። አንድ ሰው 60 ዓመት 70 ዓመት ከሆነ በኋላ አልረፈደም። ለእኔ ግን አሁን ወጣት ከሆነ፣ አሁን ወጣት ለሆነ ሰው አሁን ነው ስኬታማ መሆን የምፈልገው። ስታድጉማ በቃ አድጋችኋል። Expect የሚደረገው ስኬታማ መሆን ነው ከእናንተ። ግን ወጣትም እያላችሁ ማድረግ ይቻላል የሚለውን ነገር ሰው እንዲያስብ ስለምፈልግ ነው። ስለዚህ ያላችሁ ጊዜ ላይ ወደፊት የሚባል ጊዜ እንዳለ እንድታስቡ አይደለም፣ ወደኋላ እየተመለሳችሁ ጊዜያችሁን ስትቆጥሩ እየቀነሳችሁ እንደሆነ ግን ልታስቡ ይገባል። ያንን ስታስቡ ህይወታችሁ ላይ ስኬታማ መሆን ትጀምራላችሁ። አንድ ሰው ልንገራችሁ፣ አሁን ስታዩት ስኬታማ ከሆነ ጊዜውን ያለፈ ጊዜውን ስኬታማ ለመሆን ተጠቅሞበታል ማለት ነው። አንድ ሰው አሁን ስታዩት አንባቢ፣ በሳል፣ የተማረ፣ አዋቂ ከሆነ ያለፈውን ጊዜውን ስታዩ መነጽር ነው፣ ገብቷችኋል? ዞር ስትሉ ምን አይነት life እንደነበረው ማየት ትችላላችሁ። አንድ ሰው መድረክ ላይ ሲቆም ብዙ ጊዜ ቁጭ ብሎ ይሰማ እንደነበር ማሰብ አለባችሁ። አንድ ሰው ሀብታም ከሆነ ጊዜውን ሀብታም ለመሆን ተጠቅሞበት እንደነበር ማሰብ አለብን። አንድ ሰው ድሃም ከሆነ ጊዜውን ከዚህ በፊት የነበረውን ድሃ ለመሆን ተጠቅሞበት ነበረ። ገብቷችኋል? አንድ ሰው ስራ ከሌለው ጊዜውን ስራ ላለማግኘት ነበር የተጠቀመበት። Can you believe this? ከዚህ በፊት የነበረውን ጊዜ ስራ ለማጣት ነው የተጠቀመበት።
ስራ ለመፈለግ አይደለም የተጠቀመበት። አንድ ሰው ጋዜጠኛ ከሆነ ጊዜውን የተጠቀመበት ጋዜጠኛ ለመሆን ነበረ ማለት ነው። ከዚህ በፊት የነበረው ባንክ ውስጥ የምሰራም ከሆነ እንደዚህ፣ አንድ ሰው ካሜራማን ከሆነ ጊዜውን ከዚህ በፊት የነበረውን ያሰበበትና የተገበራችሁ ተግባሮች ከዛ ጋር የተገናኙ ነገሮች ናቸው ማለት ነው። ጊዜያችሁን ምን ለመሆን ተጠቅማችኋል? እናንተ ማን ናችሁ? የምትሰሩት ትንሽ ቦታ ከሆነ ጊዜያችሁን ለምን ተጠቅማችሁበታል ማለት ነው? ትንሽ ቦታ ለመስራት አእምሯችሁንም ጭምር። የምትሰሩት ትልቅ ቦታም ከሆነ እንደዛ። ተራ ሰዎች ከሆናችሁ ነኝ ብላችሁ የምታስቡ ከሆነ ጊዜያችሁን ለምን ተጠቅማችኋል? ተራ ሰው ለመሆን ተጠቅማችሁበታል። ስኬታማም ሰው ከሆናችሁ እንደዛ፣ የተማረም ሰው ከሆናችሁ ጊዜያችሁን ለመማር ተጠቅማችሁበታል ማለት ነው። ቅድም ጊዜ ገንዘብ ነው ብለን ነበር። ጊዜ ወርቅ ነው ብለን ነበር። ጊዜ ግን ይሰረቃል። ጊዜ ይሰረቃል። ከምን ላይ? ከስራ ላይ። አንድ በጣም ማስታውሰው ቀልድ አለ። ለህፃናቶች ናቸው እና የኔ አባት ይበልጣል፣ የኔ አባት ይበልጣል ይባባላሉ። So ልጁ አንደኛው ልጅ የኔ አባት ይበልጣል ብሎ ያኛው ልጅ ለማሳመን ሞከረና አልተሳካለትም። የኔ አባት እኮ ከፈለክ እንትን መግዛት ይችላል፣ የኔ አባት እኮ ከፈለክ እንትን ማድረግ ይችላል እየተባባሉ ነው የሚፎካከሩት እና ሊደባደቡ ትንሽ ቀራቸው። ከዛ አንደኛው ልጅ ምን አለ? የኔ አባት እኮ ከፈለክ አስማተኛ ነው አለ። እንዴት ይለዋል? አባቴ ከስራ የሚለቀቀው 11 ሰዓት ነው አለ። ከዛ ግን ቤት የሚደርሰው 10:30 ነው አለ። ገብቷችኋል? ምን አድርጎ ነው ጊዜውን ማለት ነው? አባዬ ስንት ሰዓት ነው ከስራ የምትወጣው? 11 ሰዓት። አባቱ ስንት ሰዓት ነው የሚገባው? 10:30። ስለዚህ አባቱ አስማተኛ ነው። ወደ ኋላ ነው ጊዜን እየተጠቀመ ያለው አይደለ? አንድ ሰው 3 ሰዓት መድረስ እያለበት 3 ሰዓት ሌላ ቦታ ሆኖ 2:30 ደርሻለሁ ካለ እኮ የሆነ ነገር ተፈጥሯል ማለት ነው። ስለዚህ አንዳንድ ሰው ጊዜ ይሰርቃል። ጊዜ በምን ይሰርቃል? ስራ ቦታ ስትሄዱ ምን ታያላችሁ? የመንግስት መስሪያ ቤቶች በተለይ 2:30 አናቱ ላይ ከገባችሁ፣ ስራ የሚጀመር 2:30 አይደል? 2:30 ማንንም አታገኙ። ካገኛችሁ ምን ነው በሌሊት መጣ ነው የምትባሉት። ምን ያደርጋሉ? ይዘጋጃሉ፣ ቦርሳቸውን ቀስ ብለው ያስቀምጣሉ፣ ሰላም ይባባላሉ። 2:30 ስራ መጀመሪያ ሰዓት ነው። 2:30 ላይ ከዛ ትናንትና ይባላል። ከዛ ምሳ የሚወጣው 6 ሰዓት ከሆነ 5:30 ሂዱ፣ ለምሳ ልንወጣ ነው ይሏቸዋል። ምን ያደርጋሉ? ይዘጋጃሉ ለምሳ። ፊታቸውን check ያደርጋሉ፣ ቦርሳቸውን ምናምን ከማን ጋር ልብላ የሚለውን arrange የሚያደርጉበት ነው። የስራ ሰዓቱን ዝም ብላችሁ ያት። ከዛ ሲወጡስ የሚወጡት 11:30 ከሆነ እስቲ 10 ሰዓት ተኩል ሂዱ። ወይ ነገ ነው ወይ ሰዓት ሄዷል። አሁን ስንት ሰዓት አለ? ገና አንድ ሰዓት አለ። 11:30 ድረስ ሰው የመስራት ግዴታ አለበት። አይ ሰዓት ገና ነው። ከዛስ 11:30 ብትሄዱ ተዘግቷል ቢሮ አናቱ ላይ ማለት ነው። ጠዋት ግን አናቱ ላይ ብትመጡ ስራ አልተጀመረም አይደለ? እና በጣም ይገርመኛል። እንደውም አንድ የትኛው ሀገር እንደሆነ አላውቅም፣ Europe ውስጥ አሁን የስራ ቀናቸውን ከ6 ቀን ከ5 ቀን ወደ 4 ቀን ምናምን እያዞሩት ነው። ለምን? ሰው ያባከነው ሰዓት እንጂ ስራ ቦታ የሰራበት ሰዓት ቢደመር እንደዚህ ቢጨመቅ የሰራበት ሰዓት በጣም ትንሽ ነው። ምን ያህል ሰዓት እየሰራችሁ ነው? ስለዚህ ጊዜ አንድ ሌላ በጣም የሚገርም ታሪክ ልንገራችሁ። ኢትዮጵያ ውስጥ አንድ አብሮኝ ከሚሰራ partner የሰማው ታሪክ ነው። አንድ ፈረንጅ አለ አለ፣ በጣም investor ነው፣ በጣም ባለሀብት ነው። ቅዳሜ ዕለት ጠራኝ። ልክ ሲሄድ አለ ሰውየው ሲጋራ እያጨሰ ነው ያገኘሁት። በቅዳሜና በእሑድ ምድር ዝም ብለህ ሲጋራ የምታጨሰው ለምንድን ነው ብሎ ሲጠይቀው ብቸኛ ያለኝ ዘመድ ይሄ ሲጋራ ነው አለኝ አለ። ለምን ብሎ ጠየቀው። ልጆቼ ገና እንደወለድኩኝ አካባቢ በጣም ሀብታም መሆን እንዳለብኝና paradise አጠገብ ይሄ ሎጅ ምንድን ነው ውሃ ያለበት አካባቢ ላይ በጣም የሚያምር ቤት ሰርቼ ልጆቼ ማኖር እንዳለብኝ ሀገር መርጬ ወሰንኩኝ። ስለዚህ ምን አደረኩኝ ጊዜን አለ ሙሉ ለሙሉ ኢንቨስትመንት ላይ ቢዝነስ ላይ አድርጌ የልጆቼን ጊዜ አልተጠቀምኩበትም ነበር አለ። ከዛ ምን አደረገ ያ ሰውዬ? ልጆቹ ታውቃላችሁ፣ ልጅ ገና የምናጥብበት ጊዜ ያልፋል። ልጅ የምናወራበት ጊዜ ያልፋል። ልጅ የምንመታበት ጊዜ ያልፋል። አይደለ? አሁን እኔ ማን ይመታኛል? እመታለሁ ራሱ። እናቴማ እርግጠኛ ነኝ በ13 በ14 ዓመቴ ራሱ አስቸግር ነበር። አልመታም አይደለ? ምን መጮህ እሺ የምንልበት ጊዜ ይቀራል። ስለዚህ የሆኑ ጊዜ የሚያልፍባቸው expired የሚሆኑባቸው ነገሮች እንዳሉ አስታውሱ። So ያ ሰውዬ ምን አደረገ? እድሜ ልኩን ምን ለማድረግ ተጠቀመበት? ዘመኑን ያንን ህንፃ ለመገንባት፣ ፋብሪካ ለመገንባት ተጠቀመበት። ከዛ finally ልጆቹ 24 ዓመት፣ 25 ዓመት፣ 28 ዓመት ሲሆናቸው ማድረግ የሚፈልገውን ነገር በሙሉ አደረገ፣ achieve አደረገ። መስራት የሚፈልገውን ዘመናዊ ሀይቅ ዳር የሚፈልገው ሀገር ላይ ሰራና አሁን ልጆቼን ሰብስቤ እዚህ ቦታ ላይ ከልጆቼ ጋር ማሳለፍ አለብኝ ብሎ ደወለላቸው። አንዷ ትምህርት ስላለኝ መምጣት አልችልም አለችው። አንዷ እኔ አባዬ እንትን ላገባ ስለሆነ አልመጣም ከባሌ ጋር ነው የምኖረው አለችው። አንዷ ማንም ሰው የሚፈልገው የለም። ለካ ከልጅ ጋር ለመኖርም ጊዜ ያበቃል።
ስለዚህ enjoy ማድረግ ያለባችሁ ጊዜ አለ ከልጃችሁም ጋር። Still እኔ አሁን አባቴ በጣም ወደው አባት አለኝ እና still አብሬ የምኖር ይመስለዋል። አሁን still እየሰራ ነው ያለው፣ still የለም እዚህ ቦታ ላይ እንኳን። ለምን ለልጆቼ ልገንባላቸው የሚለው ነገር አለ፣ ልስራላቸው የሚለው ነገር አለ። ግን የኔን time ምን አድርጎታል? Miss አድርጎታል። አሁን እኔ በጣም busy ሆኛለሁ። ስለዚህ ለሚስታችሁ የምትሰጡት ጊዜ፣ ለትዳር አጋራችሁ፣ ለልጆቻችሁ የምትሰጡት ጊዜ የሚያልፍበት ጊዜ አለ፣ expired የሚሆኑበት ጊዜ አለ። ልጆቻችሁ የእናንተ የማይሆኑበት ጊዜ አለ። የሆነ ሰው ሚስት የምባልበት ጊዜ አለ። You see፣ አሁን ያልተጠቀማችሁበት ጊዜ expired ይሆናል። አሁን አሁን እየተሰማኝ ያለው እናታችሁን እንኳን የምትጦሩበት ጊዜ አለ። ጊዜ ይጠፋል። ጊዜ ይገመገማል። ገምግማችሁ ማስተካከል የምትችሉት ጊዜ አለ። ዋጋ ይቀንሳል። ታውቃላችሁ ዋጋው እንደሚቀንስ? ለምሳሌ ጫማ ሰቀሉ የሚባሉት እግር ኳስ ተጫዋቾች መች ነው? የሆነ ጊዜ ሲያልፍባቸው አይደል? ከዛ ይፈለጋሉ እንዴ? ያወጣሉ? አይወጡም። ጊዜ የምናወጣበት ጊዜ አለ። ጊዜያችን value የሚቀንስበት ጊዜ አለ። የትኛው ጊዜ ላይ ነው ያላችሁት እናንተ? ጊዜ ዋጋው ይጨምራል። ዋጋው የሚጨምረው ግን እናንተ ኢንቨስትመንታችሁ ሲጨምር ነው። ምን የሚፈለግ ነገር አላችሁ? ለምሳሌ ጊዜያችሁ ዋጋው የሚጨምረው እንዴት እንደሆነ ታውቃላችሁ? አንድ መስሪያ ቤት ለመቀጠር accounting ከሆነ የተማራችሁት ከ accounting ውጭ ምን ትችላላችሁ? ጊዜያችሁን ምን ለማድረግ invest አድርጋችኋል? ጊዜያችሁን እንዴት invest አድርጋችሁበታል? ለምሳሌ ከ accounting ውጭ let's say graphics design የምትችሉ ከሆነ፣ coordinate ማድረግ የምትችሉ ከሆነ፣ ፕሮግራም ማዘጋጀት የምትችሉ ከሆነ፣ ጊዜያችሁን ለሆነ ነገር invest አድርጋችሁ ስለተጠቀማችሁ በሶስት አራት ነገር ስለምትችሉ እንደዚህ አይነት ሰው ነው የሚፈለገው። ስለዚህ ያኔ ምን ይሆናል? ጊዜው ዋጋው ይጨምራል። የቤት ሰራተኛ እንኳን አስቡ፣ ፀጉር መስራት የምትችል፣ ልጆች ማሳደግ የምትችል፣ ማስጠናት የምትችል፣ እንግሊዝኛ ቋንቋ የምትችል፣ ምግብ መስራት የምትችል፣ ሁሉም ስራ መስራት የምትችል ስትሆንና ሳትሆን ይለያያል አይደል? እሷ እንግሊዝኛ ለመማር ጊዜውን ከተጠቀመችበት ሰው አስጠኚ ስለማይቀጥር እሷን ጨምሮ ቢቀጥር ይሻለዋል። ያኔ ጊዜያችሁ value ይኖረዋል። ቶሎ ቶሎ ብዬ እንድጨርስ የጠዋቱ ላይ ረዘም ያለው ጊዜ ስለነበረ፣ ጊዜ አንድ የማናውቀው ነገር በፍጹም አናቆመውም። ጊዜን አናቆመውም። በቃ በቃ ወራጅ አለ ምናምን የሚባል ነገር የለም። እሱ ነው የሚያወርዳችሁ፣ እናንተ አይደላችሁ የምትወርዱት። ገብቷችኋል? ጊዜ አንተውም፣ አንችላ አንለውም፣ ይቅር በቃ ምናምን የምንለው አይደለም። ጊዜ አናስቀረውም። እንደውም ይቅርብኝ ምናምን የምትሉት ነገር አይደለም። ጊዜ ሳትወድ በግዳችሁ የምትጠቀሙበት ነገር ጊዜ ነው። ጊዜ መልሰን አንገዛውም። መኪና ብትሸጡት የፈለጋችሁት መኪና መልሳችሁ ትገዛላችሁ። ጊዜያችሁን መልሳችሁ አትገዙትም። ጊዜን አናፈጥነውም። አይገርምም? ትዕግስት የምናጠፋው ለዛ ነው፣ ከጊዜ ጋር ችግር ስላለብን ነው። ለምሳሌ ልጃችሁን ወተት ጠጥቶ የሚያድግበትን ጊዜ አፍጥናችሁ እንጀራ ቶሎ ማብላት አትችሉም። ማፍጠን አትችሉም። ጊዜ በቃ መታገስ ነው የምትችሉት። ገብቷችኋል? 9 ወር ከነበር እኔ በቃ በ6 ወር ነው የምወልደው የሚባል ነገር የለም። አይ በቃ ሰለቸኝ የእርግዝና የሚባል ነገር የለም። ባላውቀው አይደለ? አንዲት ሴት አለች፣ ምጥ ሲደርስም እንደዛ ነው። አንዲት ሴት volunteer ሳደርግ ሆስፒታል ውስጥ ምን ገጠመኝ መሰላችሁ? ምጥ አይታ አታውቅም እና በጣም painful ሆነባት ምጡ። ከዛ ምን አደረገች? እንደውም አልወልድም በቃ ብላ እቃው መሰብሰብ ጀመረች። ምጥ ላይ እያለች እየጮኸች በቃ አትንኩኝ አልወልድም ወደ ቤት እሄዳለሁ አለች። ለካ የሚባል ነገር የለም፣ ጊዜው ደርሷል። ጊዜው ሲደርስ አልወልድም የሚባል ነገር የለም። ትወልዳታለህ፣ ትወልጃታለሽ፣ ይቅርታ፣ ትወልጃታለሽ አይደለ? አይ በቃ ዕቃዬን ሰብስቤ እመለሳለሁ በቃ ምናምን የሚባል የለም። አልወልድም አለች። አለመውለድም የሚባል ነገር የለም። ጊዜው ደርሷል። ጊዜው ሳይደርስ ደግሞ መውለድ የሚባል ነገር የለም። ስለዚህ ጊዜ የምናዘገየው ወይም የምናፈጥነው ነገር እንዳልሆነ እወቁ። ሌላው ጊዜ ሁለት መሰረታዊ ነገሮች አሉት። ያሉት ጥያቄ ነው። ጥያቄው dash ሙላ ነው። ጊዜ እናንተ ስትወለዱ dash ስትሞቱ፣ dash ኡ ላይ የምትሞሉት ግን እናንተ ናችሁ። ደስ የሚለው ነገር ጊዜ ጥያቄ ነው። ጥያቄው መወለድ የሚል አለው፣ ማንተወልድ ስማችሁን አስገብታችሁበት ሞተ የሚል አለው። እዛ መሀል ላይ ያለውን ጽሁፍ ግን የምትጽፉት እናንተ ናችሁ። መወለድና መሞት የእናንተ ምርጫ አይደለም። የባዶ ቦታው ላይ ግን መጻፍ መሙላት ግን የእናንተ ምርጫ ነው። ስለዚህ ጥያቄውን ምን ብላችሁ ለመመለስ ready ናችሁ። ከጊዜ ጋር ጠላት ከሆናችሁ ሁልጊዜ ተሸናፊ ናችሁ። ከጊዜ ጋር መጣላት የምትፈልጉ ከሆነ ሁልጊዜ እናንተ ናችሁ የምትሸነፉት። ከጊዜ ጋር ወዳጅ መሆን ግን የምትችሉበት አንድ መንገድ አለ። ጊዜውን ሳይሆን እና ራሳችሁን manage በማድረግ። ጊዜ manage አይደረግም። Manage የምትደረጉት እናንተ ናችሁ። እኔ ነኝ manage የምደረገው። ጊዜ time management የሚባሉ ስልጠናዎች አሉ አይደል? እንዲሁ እንጠቀምበታለን እንጂ time management የለም። ያለው ምንድን ነው? Me management፣ ሀና management ነው ያለው። ራሴን እንጂ manage የማደርገው ጊዜውን አይደለም። ጊዜው properly ምንም ሀሳቡን ሳይቀይር የሚሄድ ነገር ነው። ስለዚህ check yourself። በተሳሳተ መንገድ የምትደርሱበት መንገድ የተሳሳተ እንደሆነ ደግሞ አትርሱ። Because አንዳንድ ሰው በፍቺ መንገድ በፍጥነት ይጓዛል። አንዳንድ ሰው በሱስ መንገድ በፍጥነት ይጓዛል። ደግሞ እኮ አይወርድም። አንዳንድ ሰው አይ በቃ ወራጅ አለ አይልም፣ በፍጥነት ይጓዛል። አንዳንድ ሰው በማያደርሰው መንገድ በፍጥነት ይጓዛል። በቃ አንድ መኪና ውስጥ ገብቻለሁ ብሎ ማለት ነው። አንዳንድ ሰው በሌብነት መንገድ በፍጥነት ይጓዛል። የትኛውም የተሳሳተ መንገድ የተሳሳተ ቦታ ነው የሚያደርሰው። ስለዚህ መንገዳችሁ ምን አይነት ነው? አንድ ሰው ከሆነ ሰው ጋር ይጣላና በጣም ምን ይገጥመዋል? ኃይለኛ ንዴት ይገጥመዋል። በቃ በጣም ይናደዳል። ከአቅሙ በላይ ሆነ። መግደል አለብኝ ይህንን ሰው አለና በቃ ደሙ ፈላ። ሄደ ወደ ቤት፣ ሽጉጥ ይዞ መጣ። ሽጉጥ ይዞ መጣ። እውነተኛ ታሪክ ነው የምነግራችሁ። ሰውየው ያለበት ቦታ ሩቅ ነበር። ከዛ ቦታ ሌላ ቦታ ሄዷል ተባለ። በጣም በሩጫ ነው የሚሄደው፣ ሽጉጡን ይዞ ነው የሚሄደው እና መቆጣጠር ሲያቅተው ሁለት ጥይት ተኮሰ ዛፍ ላይ በንዴት ማለት ነው። እገልሃለሁ ምናምን ብሎ ተኮሰ እና አጋጣሚ ሆኖ ከትንሽ ደቂቃ በኋላ እዛ ሰው ጋር አሁንም ሩጫውን ቀጥሎ ሲሄድ እዛ ሰው ጋር ደረሰ። ኢትዮጵያ ውስጥ happen ያደረገ ታሪክ ነው። ሰውየው ጋር ሲደርስ ህዝቡ አለ፣ በጣም ብዙ ሰው አለ። ሽጉጡን አወጣና ግንባሩ ላይ አድርጎ ተኮሰበት። ሲተኩስበት ቀላል ነበረው። Guess what? ምን happen እንዳደረገ፣ ምን እንደተፈጠረ? ያ ሰው ጊዜውን እዛች ንዴቱን እዛ ዛፍ ላይ ለማውጣት በመሞከሩ ምክንያት ይሄ ሰውዬ ተረፈ። ይሄ ሰውዬ በመትረፉ ምክንያት እድሜ ልኩን ሊታሰር የነበረ ሰው ሳይታሰር ቀረ። ቅጣቱ ትንሽ ሆነ እና እንደ ማስፈራሪያ ተደርጎ ነበረ የታሰበው። የሄደው ግን ለምንድን ነው? ሊገለው። አንዳንዴ ቆም ስትናደዱ ቆም በሉ የሚባለው ለዛ ነው። ስትናደዱ ምን እንደምታደርጉ አታውቁም። ምናልባት አስባችኋል፣ ያንን እንትን ባይተኩስ ኖሮ ዛፉ ላይ ያንን ሰው ይገለው ነበር። ስለዚህ አንዳንዴ የምናደርጋቸው ነገሮች effect ኡን መጨረሻውን በንዴት በተለይ ሲሆን ላናየው እንችላለን። ሲተኩስ ምናልባት የሰከንድ ልዩነት ነው ይሄንን ሀሳብ ያስቀየሩ። ልተኩስ ብሎ የቀየረበት የሰከንድ ልዩነት ነው። ሰከንድ ግን value አለው። የመጨረሻው ሰው አደጋ ሊከላከልም አደጋ ሊያደርስም ይችላል። በምን ያህል ጊዜ ይመስላችኋል? በ3 ማይክሮ ሰከንድ ውስጥ ሰው አደጋ ለማድረስም ላለማድረስም ሊወስን ይችላል። በ3 ደቂቃ ውስጥ፣ በ3 ማይክሮ ሰከንድ ውስጥ የ3 ማይክሮ ሰከንድ ልዩነት፣ ለምሳሌ ስልክ እየነዳችሁ በ3 ማይክሮ ሰከንድ ውስጥ ቀና ስትሉ ልታደርጉም ላታደርጉም ትችላላችሁ። ሰው እንዲሞትም እንዳይሞትም ማድረግ ትችላላችሁ። ለዛ ነው focus ኣችሁን ስልካችሁ ምናምን ተውና focus ኣችሁን መንገድ ላይ አድርጉ የሚባለው። በ3 ማይክሮ ሰከንድ ልዩነት ብዙ ሰው ሊሞት ይችላል፣ ሰው ላይሞትም ይችላል። ስለዚህ ጊዜ ሰከንድም ቢሆን ዋጋ አለው። አሁን ሰው ጊዜ ሰከንድ ነው ምን ችግር አለው ምናምን ይላል። ሰከንድ ቢሆን ዋጋ አለው። ሌላው በአግባቡ ተምረን ካልተፈተንን እና ካላለፍን፣ በጊዜ ውስጥ ማለት ነው። በጊዜ ውስጥ ካልተማርን፣ ተምረን ትምህርቱ ረጅም ነው፣ ፈተናው ትንሽ ነው እንደምታውቁት፣ እንደ ትምህርት ቤት ነው የህይወት ፈተና። ግን ተምራችሁ ትምህርቱ ተፈትናችሁ ካላለፋችሁ በጊዜም ውስጥ ምን የሚባል ነገር አለ? መድገም የሚባል ነገር አለ። ገብቷችኋል? ምን እንደሆነ? ልክ ትምህርት ቤት ተምራችሁ ስምንተኛ ክፍል ተምራችሁ በስርዓት ሳትማሩ ፈተና ስትወድቁ ልክ class እንደምትደግሙት ህይወት ላይም ትደግሙታላችሁ። ለምሳሌ አንድ ሰው አግብቶ የሆነችን ሴት አግብቶ የትምህርት ሴቷን manage የሚያደርግበት፣ ትዳሩ manage የሚያደርግበት፣ ሚስት እንዴት control ማድረግ ወይም ደግሞ relationship እንዴት build ማድረግ እንዳለበት መጀመሪያ አስቦ ካልሰራበት ትዳሩ ይፈርሳል አይደል? ይደግማል፣ ትምህርቱን ይደግማል፣ ፈተናውንም ግን ይደግማል። ትምህርቱን ብቻ አይደለም የሚደግመው። ገብቷችኋል የምለው ነገር? ትምህርቱንም ይደግማል፣ ፈተናውንም ይደግማል። መስሪያ ቤት በመቀየር አይደለም ህይወት የሚቀየረው። ትምህርቱንና ፈተናውን በስርዓት አልፋችኋል ወይ ጥያቄው። ስለዚህ በአግባቡ ተምራችሁ ተፈትናችሁ ካላለፋችሁ ፈተናው የሚደጋገም ነው። ትምህርቱም እስኪገባችሁ ድረስ ይደጋገማል። ለምሳሌ ስልክ on ማድረግ እናንተ የማትችሉ ከሆነ፣ የሆነ ሰው ከሆነ ያደረገላችሁ ፈተናውን አላለፋችሁ ሞክራችሁት። ስለዚህ ሌላም ጊዜ ሰው ትፈልጋላችሁ። ሌላም ጊዜ ተፈትናችሁ ገብቷችሁ እስክታልፉ ሌላ ሰው ትፈልጋላችሁ። Finally አንድ ጥያቄ ልጠይቃችሁ። በቀን ውስጥ ስንት ሰዓት አለ? አሁን መልሱልኝ። አንዳንድ ሰው እያሰበ እ ስንት? 24 አይደለ? ከዛ በላይ ያለው ሰው ካለ ማን ምን ይታወቃል? አለ? የለም። ከዛ በታችስ? የለም። አሁን ጥያቄ ጠይቃችኋለሁ፣ ሁላችሁም ትመልሱልኛላችሁ። በቀን ውስጥ 24 ሰዓት አለ። አንድ ሰው በቀን ውስጥ average ስንት ሰዓት ይተኛል? እ 8 ሰዓት ተስማምታችኋል? እሺ፣ አንድ ሰው መስሪያ ቤት ውስጥ ተቀጥሮ የሚሰራ ሰው ከሆነ በ average በቀን ውስጥ ስንት ሰዓት ይሰራል ስራ? እ 8 ሰዓት አይደል average የምናውቀው? እሺ፣ አንድ ሰው ደግሞ ተማሪ ከሆነ average የሚማረው ብዙ ጊዜ 8 ነው። ጠዋት 2 ሰዓት ሄዶ 11 ሰዓት፣ 10 ሰዓት ምናምን የሚወጣው 8 ሰዓት average ይማራል ብለን እናስበው። እሺ፣ እናንተ ተማሪ ወይ ሰራተኛ ልትሆኑ ትችላላችሁ። አስቡት፣ የራሳችሁን calculate አድርጉልኝ። የምትተኙበት ሰዓት ስንት ነው ብለናል? የምትሰሩበት ሰዓት ስንት ነው?
ሲደመር ስንት ነው? እሺ፣ ቅድም ስንት ነው ያለን ጊዜ ብላችሁኛል? ስምንቱ ሰዓት የት ሄደ? አሁን መልሱልኝ። ስንት የት ሄደ? ሌላ የሚመልስልኝ ሰው? ስምንቱ ሰዓት ታውቃላችሁ? አንዱ የመጨረሻ ሚስጥር የምነግራችሁ ይሄንን ነው። የባከነ የሚባል ሰዓት አለ በቀን ውስጥ 8 የሚያክል ሰዓት። እንዴ ምን ማለትሽ ነው? እኔ እኮ ታክሲ ወረፋ እየጠበቅኩ ነው። ምን ማለትሽ ነው? እኔ እኮ ልብስ እያጠብኩ ነው ምናምን ልትሉኝ ትችላላችሁ። አሁን you see አንድ class ውስጥ አንድ አይነት አስተማሪ፣ አንድ አይነት መምህር፣ አንድ አይነት ትምህርት ቤት ውስጥ ሰው እየተማረ class ውስጥ ቁጭ ብሎ የተማረ ሰው እያለ አንድ አይነት ትምህርት ቤት ውስጥ እየተማረ አንዱ ሰው አንደኛ ይወጣል፣ አንዱ ሰው ትምህርት ይወድቃል። አይደለ? በምን መሰላችሁ ልዩነቱ የመጣው? በባከነው 8 ሰዓት። የቀረውን 8 ሰዓት ከማን ጋ ነው የምታሳልፉት? ከማን ጋ ነው የምታወሩት? ከማን ጋ ነው ምንድን ነው የምታደርጉት በቀረው 8 ሰዓት? ልብስ አጥባለሁ፣ ልብስ እያጠብሽ ምን ትሰሪያለሽ? በትራንስፖርት ሄዳለሁ። ትራንስፖርት ውስጥ ሆናችሁ ምን ታደርጋላችሁ? ህይወታችን ላይ በጣም ስኬታማና በጣም የወደቀ፣ ተራ፣ ሀብታም ምናምን የሚለው ልዩነት ያመጣው የቀረው 8 ሰዓት ነው። የቀረውን 8 ሰዓት እሺ እኔ ተሰብስቤ ከጓደኞቼ ጋር ከስራ ስወጣ ጃምቦ ነው የምጠጣው ልትሉ ትችላላችሁ፣ ወይም ቢራ ነው የምጠጣው። ቢራ እየጠጣ ቢራውን ጠጣው፣ ግን ቢራ እየጠጣ ምንድን ነው የምታወራው? ይሄ መንግስት ምናምን እያልክ ነው። በቀረው 8 ሰዓት ከምን አይነት ሰው ጋር ነው የምታሳልፈው? ያ ነው ህይወታችን ላይ ልዩነት ያመጣው። አንዱ አሸባሪ የሚሆነው እኔን የሚያክል ወጣት፣ አንዱ ደግሞ ተጽዕኖ ፈጣሪ ሰው ከሆነ ተጽዕኖ ፈጣሪ የሚሆነው በቀረው 8 ሰዓት ነው። በቀረው 8 ሰዓት ምን ታደርጋላችሁ እናንተ? ስለዚህ አሁን እድል ልስጣችሁ 2 ደቂቃ። ለሚቀጥለው ዓመት የቀረውን 8 ሰዓት አስቡትና ሁለት ወይም ሶስት ነገር achieve ማድረግ እፈልጋለሁ የምትሉትን ነገር አስባችሁ እስቲ ወይ ስልካችሁ ላይ ወይ ደብተራችሁ ላይ ጻፉት። በቃ የሚቀጥለው ዓመት ሶስት achieve ማድረግ የምፈልገው ነገር ይሄ ነው። ምክንያቱም የሚቀጥለው ዓመት Abri Minds Abri Year የሚል ፕሮግራም ያዘጋጃል። ስለዚህ achieve ያደረጉ ሰዎችን ይሸልማል። ግን አረጋግጠን ነው የምንሸልመው የዛሬ ዓመት ስናዘጋጅ። እኔ እንደዚህ ብዬ ጽፌ ብዙ ያሳካሁት ነገር ስላለ check አድርጉ። ሶስት ነገር ምን ማሳካት ትፈልጋለህ? አንድ ልህቀትን ማስፋት። አያችሁ፣ አሁን ስትጽፉ ግን እንዴት ነው የምትጽፉት? ልህቀትን ማስፋት አሁን measure የሚደረግ አይደለም ማለት በምን ለምሳሌ ሁለት library ተጨማሪ መክፈት ሊሆን ይችላል። ስለዚህ ስትጽፉት እቅዳችሁን ስታስቡት specific አድርጉት። ይሄን ነገር ይሄን እንደዚህ ያለ ለምሳሌ እኔ የሚቀጥለው ዓመት መጽሐፌን አስመርቃለሁ። ስንት መጽሐፍ አንዱን እርግጠኛ ሁሉ አንዱን መጽሐፍ አስመርቃለሁ። እኛ ግን እንደ ድርጅት ፕላናችን ውስጥ እያንዳንዱ አለ የሚቀጥለው ዓመት። ከዛስ measurable ይለካል ወይ? አንድ መጽሐፍ ብያችሁ የለ ይለካል። ሌላ ደግሞ ማድረግ ይቻላል ወይ? አንድ መጽሐፍ ማድረግ ይቻላል። እናንተ ምን ማድረግ እችላለሁ ወይ? ያንን ነገር ስዕል መሳል ሊሆን ይችላል። ሌላ ደግሞ ይጠቅመኛል ወይ? ለእኔና ለሌላ ሰው ይጠቅማል ወይ? ይህንንም check አድርጉ። ከዛ ጊዜ ገደብ አለው። ጊዜ እስከ መቼ እስከ መቼ አስቀምጠናል። የዛሬ ዓመት ምን achieve አድርጋችሁ ማየት ትፈልጋላችሁ ራሳችሁ? ይህንን clearly ጻፉት። እሺ፣ ጊዜ እንደ ስህተት የማይታረም ስህተት እንደሆነ እወቁ። ጊዜ የማይታረም ስህተት ነው። እንደ እድልስ የማይገኝ እድል፣ ብቸኛ የማይገኝ እድል ጊዜ ነው። እንደ ስህተት የማይታረም ብቸኛ ስህተት ጊዜ ነው። እንደ እድል የማይገኝ ብቸኛ እድል ጊዜ ነው። ሌላው እድል ተመልሶ ሊገኝ ይችላል። ጊዜ ግን ተመልሶ የማይገኝ እድል ነው እና የማይገኝ። የመጨረሻ በጊዜ ውስጥ ሁለት ነገሮችን ማድረግ አለብን። አንደኛው ይቅርታ ነው። ሁለተኛው ምስጋና። ለምስጋናና ለይቅርታ ጊዜ እንደሚያልፍ ታውቃላችሁ? እርግጠኛ ነኝ እንደሚያልፍ ታውቃላችሁ። ስለዚህ ስንት ሰው በህይወታችሁ በትክክል አመስግናችኋል? የመጨረሻ idea ስለሆነ ሁላችሁ እንድትመልሱልኝ እፈልጋለሁ። ሰው አመሰግናለሁ ሲል የሚመለሱ ምላሾች ምን ምንድን ናቸው? እኛ ሀገር የተለመደው ምንም አይደለም። ሌላስ? ምስጋና ኪስ አይገባም፣ ችግር የለውም። ሌላስ? አይገባም፣ አይገባም። ምን ታካብዳለህ አይደል? አንቺ እኔ ዘመድሽ አይደል እህትሽ አይደለሁ እንዴ? ምን ነው ባዳረግሽ? ሌላ ምን እንላለን? እስቲ አስታውሱ። ብዙ ነው የምንለው። አይገርምህም? እኔ እኮ የገረመኝ ያንን ሁላ ስራ አሰርታኝ አመሰግናለሁ ብላ ሸኘች ሲሉ ሰምታችሁ አታውቁም? ምንም አመሰግናለሁ እኮ አለኝ እንደ ደህና ነገር። እሺ አሁን የምስጋናን ፍቺ እናስተካክለው። ለፈጣሪ የምትሰጡት ትልቁ ስጦታ fundraise አድርጋችሁ መኪና ነው የምትልኩለት? ልንገራችሁ፣ እናታችሁ ጋር ሄዳችሁ መኪና ገዝታችሁ ብትሰጧትና እና ያደረገችውን ነገር በሙሉ list አድርጋችሁ አመሰግናለሁ ብትሏት emotional ሊነካ የሚችለው መኪና እንዳይመስላችሁ። ያረግን ችግሩ ምንድን ነው? ምስጋናው ለምን ለምንናገርበት ምስጋና በቃ አመሰግናለሁ ነው የሚሉት። እኔም አመሰግናለሁ ብዬ አውቃለሁ ነው የሚሉት። Specifically ግን ጽፋችሁ ወይም ደግሞ በቃል ተና ቁጭ አድርጋችሁ ይሄንን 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 ይሄን ስለሆነልኝ አመሰግናለሁ ብላችሁ ታውቃላችሁ ወይ? ባል ሚስት ሊሆን ይችላል። አንተ በመኖርህ ይሄ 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 ነገር አግኝቻለሁ አመሰግናለሁ ብላችሁ ታውቃላችሁ ወይ? ይሄንን practice፣ ይሄን ስልጠና ግማሽ ቀን የምሰጠው ስልጠና ነው፣ ግን አስሞክሬ ብዙ ሰዎች ላይ ትልቅ ለውጥ ሲመጣ አይቻለሁ። ይቅርታ እንደዛው ብዙ ሰው በይቅርታ የሆነ ነገር ይፈጠራል ብሎ አያስብም። የመሸነፍ ምልክት ነው የሚመስለው። ይቅርታ ዴል ካርኔጊ አንድ በጣም የሚገርም ነገር ይናገራል። ማንም ሰው የሞተን ውሻ አይደበድብም ይላል። እናንተ ለየትኛውም ጥፋት ቀድማችሁ ከሞታችሁ ሰው መቶ ድንጋይ ያነሳባችሁ። ምን ማለት ነው? ለምሳሌ ልጃችሁ አጠፋ፣ አባዬ ይህንን እኮ አጠፋ ብሎ መጥቶ ቢነግር ይቅርታ ቢል ቀድሞ አትመታውም። እንደውም ብዙ ጊዜ ልጅ የሚመታው አላደረኩም ሲል አትናገርም እየተባለ አይደለም። Even ያላደረጋችሁትን ነገር እንኳን ቀድማችሁ በቃ ይቅርታ ተሳስቻለሁ ምናምን ብትሉ ሰው አይነካችሁ። ብዙ consequence ኦች የሚመጡት ይቅርታ ለማለት ልባችን የፈጠነ ስላልሆነ ነው። ስለዚህ ምን ያህል ready ናችሁ ይቅርታ ለማለት ሰዎች? ብዙ ሰው ይቅርታ የሚያወራውን ነው እንጂ የሚያደርገው ነገር አይደለም። ቆሞ መድረክ ላይ የሚሰብከው እንጂ የሚተገብረው ነገር አይደለም። ስለዚህ ይቅርታ ታደርጋላችሁ ወይ? እስቲ አንድ የመጨረሻ assignment ልስጣችሁ። ምንድነው assignment ኡ የሚሆነው? ተመልሳችሁ ስትመጡ ከሰዓት አሁን የምላችሁ ነገር አድርጋችሁ አምስት ሰዎች እንቀበላለን። ለአምስት ሰዎች የምናዘጋጀው ነገር አለ። So ሰዎች ትመርጡና ከአንድ እስከ ሶስት ሰው አመሰግናለሁ ትላላችሁ። ምን ብላችሁ? መድረክ ላይ የሆነች ልጅ እንደዚህ አስተምራን ብላችሁ አይደለም። እኔ ይህንን ነገር ከገባኝ በኋላ 24 የምስጋና ደብዳቤዎች ጻፍኩ። አንዷ አክስቴ ነበረች ከና ከመሞቷ በፊት ያደረገችልኝን ነገር በሙሉ፣ ታማ ነበረ፣ list አድርጌ እያስታወስኩ ጻፍኩ። እያለቀሰች ነው ያነበበችው እና በህይወቴ ይህን ያህል value የሰጠኝ ሰው የለም አለች ስታነበው። ግን እቃ የሰጣት ሰው አለ። ወርቅ የሰጧትን ሰዎች አውቃለሁ። አላለችም እንደዚህ። እኔ የሰጧትን ወረቀት ግን ያስደነግጥ ነበር። እናቴ ታስታውሳለች። ለብዙ ሰው የይቅርታ የምስጋና ደብዳቤ ስልክ ይቺ ልጅ ልትሞት ነው እንዴ? ይቺ ልጅ ወደቀች እንዴ? ትምህርት ልጠፋ ነው እንዴ? ታመመች እንዴ? እና ደግሞ አንዳንዱ ደግሞ አረገዘች እንዴ? ዩኒቨርሲቲ ሆኜ ነበር የላኩት። እና ሰው እንደዚህ ነው የሚያስበው። ለምን እውነተኛ ምስጋና ሲሆን የሆነ ችግር አለ ማለት ነው ብሎ ነው የሚያስበው። ለምን ያ ባህል የለም እኛ ጋር። ስለዚህ ከልባችሁ አመስግኑና ሰዎችን list አድርጋ ይሄን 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 ስላረክልኝ ብላችሁ እዩት vibration ኣችሁ እንዴት እንደሚለወጥ። ከልባችሁ ሲሆንና የምታመሰግኑበት ነገር specific ሲሆን ሰዎቹ ይደነግጣሉ። ምላሻቸውን ታውቃላችሁ። ምን ሆነሽ ነው ይላሉ። አመሰግናለሁ በቃ ችግር ምናምን ካላችሁ ግን አይሏችሁም፣ አይደነግጡም። ምላሻቸውም normal አይደለም። ስለዚህ የተለመደ ነው ምላሻቸው። ሌላ ግን የተሻለ ነገር የምትፈልጉ ከሆነ ምስጋናችሁን አስተካክሉ። ተስማማን? ይቅርታ የምንጠይቀው ሰው ይኖራል ማለት ነው። ወደ አዲስ ዓመት፣ ወደ ብርሃናማ ዓመት ለመሻገር ጨለማን ይዘን መሻገር የለብንም። ስለዚህ የምታመሰግኗቸውን ሰዎች በሚኖረን የምሳ ሰዓት አመስግናችሁ እና ደግሞ ይቅርታ የምትጠይቁትን ሰው ይቅርታ ብላችሁ ምን እንደገጠማችሁ መታችሁ ደግሞ ትነግሩናላችሁ። ተስማማን? ስላዳመጣችሁኝ በጣም አመሰግናለሁ።